የደም የዶፍ ዝናብ ምድር ከረፋች ጨቂታ በልጆቿ የእርድ ደም ትነታ። ወላድ ላለመውለድ ተገዘተች፣ ልጇም ታርዶ እሷም ተሰየፈች። አይኗ እያየ የእናት ማፀን ተሸርክቶ አሳቀፏት ሽሉ። የዚህ ግፍ መገለጫው ምን ይሆን? የእሷም እቅታ አብቅቶ ልጇን ተከተለ። የአማራው ደም ጎረፈ፣ ሞቱም ቀለለ። ውሾች ልሰው ተዳሩበት፣ ጅቦች ባስከረኑም ጨፈሩበት። አይጉድ አማራ፣ አይጉድ ኦርቶዶክስ፣ የመንግስት ጠላት ፈልቶብህ እንድትረክስ። የዘረኞች የዘር ተውሳክ ያወካቸው፣ ተዋሲያኑ ህሊናቸውን የመረዛቸው የግፍ ሰይፍ በአንተ ላይ አስመዘዙ። በወለጋ፣ በአርሲ፣ በቤኒሻንጉል እንድትጨፈጨፍ አዘዙ። የአማራው ደም ኩሬ ሆኖ ታቆረ፣ ጭቃም ሆኖ አፈር ተለውሶበት አደረ። የአብይ አህመድ ችግኞችም ደልቷቸው ውሃ ንቀዋል። የአማራው ንጹሕ ደም የሚሰጣቸው ማዳበሪያውም የሰው ስጋ ሆኗል። እድሜ ለአብይ አህመድ የፍግህ ማዳበሪያ ተረስቷል። ሲኖሩ ሊጨፈጨፉ አማራ ሊገደሉ ዜጎች ይሆናሉ ሲወራ መጠ ተብለው ሲታረዱ በገዛ ሀገራቸው ከልካይ መንግስት የለም ሰፋሪ እያለ ነው የሚያስፈጃቸው። በተተለተለው አማራ ጠል እሳቤና ግፍ የዘር ማጥፋት ወንጀል ቀጣይ ሆኗል በአዲስ ምዕራፍ። እናም አማራው ከነሕይወቱ በእሳት ማጋየት፣ ከነነፍሱ ጉድጓድ ውስጥ ጥለውት ላዩ ላይ አፈር ኮረት መሙላት፣ አይኑ እያየ የእጅ እግሩን መንሳት፣ ስጋውን እየበለቱ እየበለቱ በደሙ ሊያወራርዱ መጎንጨት፣ እየቆራረጡ አላህ አክበር የሚሉ በጽንፈኝነት ያበዱ የተሉ የአማራውን ዘር እያጠፉ ቀጥለውበታል። ይህ የማንቂያ ደወል ነው። በሕይወት ለመኖር አማራውያን ቀልጥፉ፣ ኢትዮጵያውያን ሁሉ ከግፉ ታደጓቸው፣ ከአማራ ጎን ተሰለፉ። ተረኛውን ዘረኛ የኦሮማዊነትን ሰልቃጭ ርዕዮተ ዓለም ተጸየፉ። ፋሽስታዊ የአብይ አገዛዝና ጋሻ ጃግሬዎቹ፣ የሙታን ስብስብ ካድሬዎቹ፣ አማራን እናስተዳድራለን የሚሉ ባንዳዎች፣ የአደራፋሽ ጥቅመኞች፣ ለፋሽስቱ አብይ አሸርጋጆች፣ ያሳራቸው አገዛዝ የአእምሮ ድውያን ኩሽ አሽከሮች ለፍርድ እስኪቀርቡ ፍትህ እስኪሰፍን ትግሉን አትሰልቹ። የቀይ ደም አሻራ ይብቃ። ችግኝ ከሰው አይበልጥም። የአብይ ዘረኛ አገዛዝ ከስሩ ይመንገል አይጠቅምም። ክብር በግፍ ለተጨፈጨፉት ሰማዕታት፣ ፈጣሪ ነፍሳቸውን ያኑር ከገነት። በአፈወርቅ አግደው በግፍ ለተጨፈጨፉት ወገኖቻችን ለአማራው ሕዝብ በተለይ የተሰጠ ማስታወሻ